ምን?
ኧረ ተው።
ወይኔ ኧረ በእናትሽ አንድ በይ።
ተረጋጋ።
ፖሊስ ልንጠራ ነው በእውነት። ኧረ ፖሊስ እንዴ!
ተረጋጋ እስኪ።
ኧረ በእናትህ፣ ኧረ
ዛሬ
ቡና እያፈላን ነበር ትመጣለህ ብዬ ነዋ።
ኧረ እባክሽ እና እስከዛ ሰዓት
ታዲያ
አይደብርም እንዴ? ለምንድን ነው የምቀርበው?
ስራ አለ ብሎ ነው ያስመጣኝ። ይኸውልህ ምንድን ነው ከኔ ጋር አይደለም
ለምን
መጠርጠር መብቱ ነው እንግዲህ በገዛ ሚስቱ።
ና እንሂድ፣ ሂድ ከፊት።
ሂድ።
አትወስደውም ይሄን ካሜራ እንደው አትወስደውም።
አንተ ወንድ ነህ።
እየመጣ ነው፣ ደውለናል።
ፖሊስ ፖሊስ። ከዚህ በኋላ እኔ አልችልም።
አንተ ዞር በል እሺ፣ ይዘው ሂድ በቃ አንተም።
ና ተከተለኝ። ዛሬማ እውነት ነው የሚፈረጠው። ና ና።
ምን ልታረግ ነው?
ና።
እ?
ና እያልኩህ እኮ።
ስማ እንጂ ምን ልታረግ ነው?
ወይ ዛሬ እውነቱ ነው የሚፈረጠረጠው። እዚህ ህዝብ እንዲሰማው የምፈልገው ነገር አለ።
ኧረ ይሁን። አንተ ጥሩ ካልሆነ በእናትህ ይቅር።
እየሰማኝ ነው?
እ
አንተ ዝም ብለህ መቅረጽ ነው እኮ አልኩህ።
አስፈራራኝ። ምንድን ነው ነገር?
በቃ ዝም ብለህ ና።
ጋድ
አባ ወራዳ ወራዳ በጣም ትገርማለህ። እሺ ከምልህ በላይ ነው የምትገርመው።
ምንድን ነው ዛሬ?
ኧረ አንተ እንደዚህ ታረጋኛለህ? እኔ ወንድምህ አይደለሁ እንዴ?
ምንድን ነው ካሜራ?
እንዴ ካሜራው ካሜራውማ ሁሉም ማየት ስላለበት ነው።
በሰላም ነው።
እንዴት መጣ እንዴ?
እንዴት መጣ? አዎ እንዴት አደነግጥ!
ምንድን ነው?
እንዴት አይደለም፣ እንዴት አደነግጥ!
አይደለም አወራን አይደል እንዴ? ልዑል ምንድን ነው?
አይደለም አወራን። ያማ
አይደለም ካሜራውን
ምንድን ነው ሰላም አይደለም እንዴ ዛሬ?
ሁሉም ማየት ስላለበት
እንዴ?
አይደለም። ቆይ ካሜራውን አስቆመው። ቆይ
ለምንድን ነው የሚቆመው? እኔ ልንገርህ አንድ ነገር፣ እንደተማረ ሰው በንግግር ሰው ሁሉ አይቶት ነው እንዲፈርደው የምፈልገው ይህን ነገር ማለት ነው።
ምንድን ነው የምትለው?
ትሰማኛለህ?
እሺ ቆይ አንዴ በእናትሽ አስቆሚውና
ቁጭ ብላችሁ አትነጋገሩም? እና ካሜራውን ለምን እንትን
ይኸውልሽ የማታውቂው ነገር አለ። አንቺም ዝም በይ እ? እኔ ታስታርቅኛለህ ባልኩ ጭራሽ ቡና አስፈልተህ ቤት ታሳድራታለህ። አረ በእግዚአብሔር፣ አረ በማርያም።
ኧረ በእናትህ ቆይ አይደለ አንተ አቁመው ቆይ እስኪ።
እኔ ለስራ ብሎ ነው ያስመጣኝ። እንግዲህ ምንም አውቀው ነገር የለም።
እኔ አልመታህም፣ በጭራሽ በጭራሽ አልመታህም።
ተረጋጋ እስኪ።
አንቺ አርፈሽ ቁጭ በይ።
እንዴ ላስረዳህ
አንቺ ቁጭ ቁጭ በይ።
አረ አንቺ አርፈሽ ቁጭ በይ። የሰራሽኝን ስራ ታውቂዋለሽ።
ቆይ አይደለም ልቀቀኝ። እሺ ቆይ ልዑል ተነጋግረናል አይደለ?
እ? አይደለም ተነጋግረናል አይደለም?
ምንድን ነው ችግሩ?
እ? የሰራኝን ስራ ሊያስታርቅኝ የወሰዳትን ልጅ ቤቱ አሳደራት።
አይደለም እንደዛ። ኧረ በእናትህ እንደዚህ
ቤቱ
ተረጋጋ።
ቆይ አይደለም ካሜራውን
አይደለም አይደለም፣ ይኸውልህ
እኔ አልመታህም።
ልቀቀኝ በእናትህ።
እውነታውን ነው የምነግርህ። እኔ አልመታህም።
ልትመታኝ ነበር እንዴ? ልቀቀኝ።
አዎ።
እሺ አሁን ልቀቀኝ።
ቆይ ተረጋጉ። ኧረ በእናትህ
እኔ ይኸውልህ አይደለም ተነጋገርና ከካሜራ ጀርባ ምንድን ነው የምታወራው?
ሌላ ውስጥ አንግባ። ምንም ከካሜራ ጀርባ የለም።
ለማስታረቅ እኮ ነው እሱን እየጠየኩት የነበረው።
ዝም በይ አንቺ። አንቺ እንዳልጠብስ
ለምንድን ነው ዝም የምለው?
ምን አደረገች አሁን? እሺ እሷ አስታርቀኝ አለች።
አስታርቀኝ ብዬ እኮ ነው
ስንደውልልህ አንተ በቃ ምንም ልታነሳ አልቻልክም።
ተው እንጂ በጣም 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 ላጨብጭብልህ።
ኧረ በእናትህ ዝም በል በእናትህ።
ቆይ ቁጭ በሉና ወይ በስርዓት ተነጋገሩ።
እንዴ ከፈለክ ቅረጽ ከፈለክ አሁን አይደለም ከካሜራ
ትሰማኛለህ? ስደውልልህ ለምን አላነሳም?
ካለ እንኳን በእንደዚህ አይደለም እኮ ኧረ
እ? ስደውል ለምን አላነሳም? አንቺም ስልክሽን ዘጋሽ።
ባትሪ ዘግቶ ነበር።
ከዛ ኧረ እባክሽ ተይ እንጂ።
እሷ ሲጀመር የኔ ቻርጀር ስለማይሆኑ ለእሷ ስል
አብርሽ አንቺ okay፣ አብርሽ ጋር ያደርሽ?
አዎ እንዴ ይኸው አንቺ እንደ ነው መረጋጋት።
አይ ግን ተረጋጋ። በእውነት እኔ አብርሽ በጣም ጥሩ እንደዚህ አይነት አመለካከት ያለው ሰው
ተይ እንጂ ኧረ እባክሽ።
አይደለም እንዴ ከኔ ጋር ጨርስ እስኪ።
እንዴት ነው?
ሌላ ሰው ምንድን ነው የምትናገረው አንተ?
ለምን ትፈራለህ? በቃ እሷን ተወቀው፣ ሁሉም ሰው ይወቀው።
ለምን ፈራው? እኔ አልፈራም። እንዴ ትፈራለህ ይላል።
ቁጭ ብላችሁ ተነጋገሩ። እንዲህ እንኳን ቢሆን እንዲህ አንተ በጣም ግለህ ከሆነ
እንዴ ቁጭ ብሎ መነጋገር እኮ አይደለም።
ይኸው ከኔ በላይ እሷን ታውቃት የለ እንዴ? ምንድን ነው የምታወራው አንተ?
አንተ እንዴት ነው ስታስበው?
አንተ አኩርፈህ ነበር። ለማስታረቅ ደግሞ ከሱ ሄድኩኝ። ከዛ ምን ላድርግ? እሺ አንተ ደግሞ እናትህ ነበረች።
ይኸውልሽ ነግሬሻለሁ።
ከዚህ በላይ ምን ማድረግ ነበረብኝ?
በቃ ዝም በይ አንቺ። አንተ እውነቱን ንገረኝ።
ይኸውልህ እኔ ሂጂ አልኳት፣ ሂጂ አልኳት።
አንተ እንደ ወንድም ነው አይደለም ወይ?
የምር ሂጂ እናትሽ ጋር ማለት ተዋወቂያቸው የእሱን ማዘር አልኳት። አልፈልግም፣ እንዴት ብሎ እሱ ሳያስተዋውቀኝ አልሄድም አለች። እኔ ምን ላድርግ? አንተ ደግሞ ቀን ላይ ስንደውል ስንደውል አታነሳም። ከዛ ማታ ደግሞ መተህ እንትን ትላለህ ስንል አንተ በደወልክበት ሰዓት እኔ ወጥቼ ነበር።
ስራ ነበርኩኝ። ከስራ መጣሁ አይደለ እንዴ? ስልኬ silent ነበር። ስደውል ምንም አታነሳም። እንዴ አንተ
አንተ አትቅረጽ አልኩህ አይደል?
ቆይ ቆይ አብርሽ፣ ኧረ በእናታችሁ እውነት ፖሊስ እንጠራለን።
አንተ ዞር በል በእናትህ።
ምን ስለሆንሽ ነው የምትጠሪው እንዴ? ኧረ በጣም ትገርማለህ። እኔ አመሰገንኩ እኮ።
ወንድሜ ነህ ብዬ ቡና አስፈልተህ ላከው።
እና ይሄ ቡና ማፍላት ምንድን ነው ችግር አለው?
አንቺ ተይኝ፣ አንቺ ተይኝ ያልኩሽ በቃ ዝም በይ።
ቡና ማፍላት የሚያመጣው ነገር ለውጥ አለ ወይ? አዎ በቃ እንኳን ደስ አለህ፣ አብረን አድረናል። በቃ
ቆይ አይደለም ልዑል አዳምጠኝ።
ኧረ አደርሽ?
አንተ እኔን አታምነኝም?
እንዴት አምናለሁ?
ለምንድን ነው የማታምነኝ?
የገዛ ፍቅረኛዬን ቤት አሳድረህ
እና ቤት እኮ ታዲያ የት ልጣላት ታዲያ?
እንዴት?
የት ትሄድሽ?
እንዴ ወደ ቤቷ መሄድ አትችልም?
መሽቷላ።
እስከዛ ሰዓት ምን ትሰራለች? ምሽት
አንተ ትመጣለህ ስትባል
ስደውልሽ ለምንድን ነው የማታነሳልኝ?
ናት አይደል? አሁን እኔ ቢመሽብኝ ምን ችግር አለ? ግዴታ ወንድ ማለት ያደረ ሰው ሁሉ ወደ መጥፎ ነገር ውስጥ ገባ ማለት አይደለም።
ምን ሆነሽ ነው? ኧረ እባክሽ።
አይደለም አይደለም፣ እሷን አታፋጣት።
አንተ የሆነ ሰው አዎ።
ይኸውልሽ ምን መሰለሽ አሱ፣ እሷ ፍቅረኛው ነበረች እሷ አይደለ? ተጣሉ።
Okay።
ባህል ስለሆነ እኮ ባህል ስለሆነ ለማስታረቅ ፈልጌ ሁለቱን ነው ያልኳት። እሷ መጣች። እሷም ያው አውርተን ነበረ መጣች። መጨረሻ ላይ እሱን ስንጠብቀው አለኝ። በስልክም አናገርኩ ላስታርቃችሁ እና አይደለም አላናገርኩም። እሺ
ስደውልልህ ለምንድን ነው የማታነሳው? ስልኬን ዘግተህ እሷም ስልኳን ዘግታ ያም
በእናትህ አንተ አዳምጥ ከሆነ
የኔ ባትሪ
ቀን ደውዬ አይደለም የበዓል ዋዜ ማለት ስለ እሷ አንስቼ አልነገርኩም። ነገር አልፈልግም መታረቅ ነው ያልከኝ።
ነገርኩህ እኮ እኔ እኮ ወንድሜ ስለሆንክ እኮ ነው የነገርኩህ።
አልፈልግም መታረቅ በበዓሉ ልረፍበት አልከኝ አይደለ? እኔ ደግሞ ሰው ማስታረቅ በበዓል አሪፍ ነው ብዬ ነው ያልኳት አይደለ? እሷ ትወዳለች።
በበዓል ላይ ያኔ
የምሬ ነው።
እሱ ጥሩ እኮ ነው ያሰበው።
በጣም
አንተ አልገባህም።
ምንድን ነው ጥፋቴ?
አስቱ አንቺ ምንም የምታውቂው ነገር የለም። አንቺ ምንም አሀ እኔ አልታረቅም ስላልኩ ነው።
ቆይ ምንድን ነው ጥፋቴ?
ያሳደርካት?
እሺ ንገረኝ።
እኔ አልታረቅም ስላልኩ ነው ያሳደርኳት።
ታዲያ የት ትሂድ?
ወደ ቤቷ እኮ መሄድ ትችላለች። አንተ እስከዛ ሰዓት ለምን አስመሻ? ለምን እስከዛ ሰዓት ያስመሻታል?
በዓል ነው እያወሩ ነበር። አንተ ደግሞ ስልክ አይሰራም ሞክረዋል። እሱ እናንተ ሁለቱ ሁለታችሁ ለማስማማት ነው ስለ በጥሩ መንገድ አስበው።
አንቺ ይኸውልሽ።
በጥሩ መንገድ ካሰብከው እኮ አንተ ነገሩ ቀላል እኮ ነው። ግን አንተ በጣም እንትን አደረከው።
አይደለም አንቺ አላወራችሁም ከዛ በፊት
እኮ አውርተናል እንጂ እና እያፈላን ነበር ትመጣለህ ብዬ ነዋ።
ኧረ እባክሽ እና እስከዛ ሰዓት
ታዲያ
አይደብርም እንዴ? ለምንድን ነው የምቀረው?
ስራ አለ ብሎ ነው ያስመጣኝ። ይኸውልህ ምንድን ነው ከኔ ጋር አይደለም።
ለምንድን ማንም ሰው ያውቀዋል።
ነው በቃ ካሜራ ይደቀን
በቃ
እኔ ስለ እናንተ ጣጣ አይመለከተኝም። ስራዬን ነው የምሰራው።
ተነጋግረን ጨርሰናል አይደለ? ከካሜራ ጀርባ አውርተናል አይደለ?
ያለውን እኮ አይደለም የተገበርክልኝ፣ እጥፍ አድርገህ አንተ ይኸውልህ
ምን ችግር አለው? አሁን አንተ አይደለም የአንተ ጓደኛ እኔ ጋር ደግሞ የሚገርምሽ ፍራሽ ከስራ አንጥፋ ነው የተኛች።
ሰው እንዲገምት ምን የትኛው አብርሃም? እኔ እኮ እኔ እናንተ ቤት እኮ እናውቀዋለን አይደለ እንዴ? እንኳን ፍራሽ ሊኖር እኮ
የግድ ፍራሽ መሆን የለበትም። ምን ችግር አለው? ታች ላይ ምንጣፍ አድርገን መተኛት አይቻልም?
አዎ እውነትሽን ነው። ምንጣፍ አድርገሽ
ኧረ በሌላ ነገር
ኧረ ተረጋጋ። በሌላ ነገር
ምንም በሌላ ነገር አይደለም።
ሰው እኮ ነን። የሆነ አደጋ ሰው ድንገት ወጥቶ የሆነ በሽታ ወይ የሆነ ቦታ ትራንስፖርት ያጣል።
አንተ ማለት ይኸውልሽ እስኪ አሱ አንዴ
እኔ አሁን የሆነ ወንድሜ ቤት እህቴ ቤት የሆነ ነገር
ኧረ በእናትህ ዝም በል።
ልጨርስ። እሱ ልንገርሽ ሰው እንደሚያውቀው አይደለም አሁን የተረዳሁት።
አንተ ምንድን ነው የምታወራው? ምን ሆነህ ነው?
በቅን አስተሳሰብ አስበው።
ምንም ቅን አይደለም። እንደዚህ አድርጎኝ ነው አንቺ ቅን የምትይ
ምን አይተሃል? በአይነት ይሄ ነው ማሰብ ያለብህ አይደል?
እ?
በአይነት አንተ አይተሃል ነገሩ።
አንቺ ስልክ እየደወልኩልሽ እንዴት ነው ስንት ሰዓት ሙሉ እየቀጠቀጥኩ ስልክ ማታነሺው?
ያደረች ብቻ እኮ ነው አይደል?
ባትሪ ዘግቶ ነበር።
እሷንም የዘጋችው።
የእሷ ዘግቶ ነበር ሲጀመር።
የኔ ባትሪ ዘግቶ፣ የእሱ ደግሞ ስልኩ ቻርጀር አያደርግም። የኔና የእሱ አንድ አይደለም። የኔ ቴክኖ የእሱ ፋንተም የት እና ያልተገናኘዋል
ምን ችግር አለ ቢደውልልኝ?
አልነበረም፣ ወጥቶ ነበር።
ከመጣሁስ በኋላ ቢደውልልኝ
ኧረ በእናትህ ዝም በል በእናትህ።
ይሄ ነገር ምንም አስተማማኝ
እኔ ሲጀመር አምሽቼ ነው የገባሁት። እሷ ስገባ አንተም አልመጣህም፣ እሷ ተኝታ አገኘኋት።
እ እውነትህን ነው። ከዛ በኋላ አብራችሁ አደራችሁ።
ኧረ ዛሬም እዛው ነህ ነገር አንተ ካሜራ ይዘህ መጣህ።
አሁን እሺ ካሜራው ለማስቆም ሞክር።
ምንም ካሜራው አይቆምም አይቆምም።
ይቆማል።
አንቺ አርፈሽ ቁጭ በይ።
ይቆማል። ተረጋጋ እንጂ ምን ሆነሃል? እና ልጁ ምን አደረገ?
አንቺ አርፈሽ ቁጭ በይ። ዓይንሽን ነው
ከእኔና ከአንተ ጋር ማውራት እንችላለን። እሱ ግን ማስቆም አለብህ።
አይደለም አንተ ለምንድን ነው የማትረጋጋው? እኔ ምንድን
አልረጋጋም። ለምን እረጋጋለሁ?
ቆይ ልዑል ግን የምር ግን አንተ አንድ ነገር ቆይ please አንዴ አዳምጠኝ።
አንተ እኮ አንተ እኮ ያደረግከው ልንገርህ አንድ ነገር
አውርተናል አይደለ? በዚህ ጉዳይ አውርተናል አላወራንም እኮ። ለምን አደረች ስትለኝ አንተ አትቅረጽ በእናትህ ተወው።
አብርሽ ካሜራ ይሁን። ኧረ በእናታችሁ ሌላ ችግር ውስጥ አረጋጉት። በቃ ኧረ በቃ ይደብራል።
በቃ እኔ አልፈልግም።
እንደዚህ አይነት ነገር
አስቁመው እሱ
አንቺ አርፈሽ ቁጭ በይ። አንቺ ዝም በይ። አንቺ ተይው።
እየገፋኸኝ ነው።
አይደለም ይህን ቪዲዮ አሁን ልትለቀው ነው?
አሁንም አስቁመው ካሜራውን። እየሰማኸኝ ነው?
አዎ
ልቀቀው ከፈለክ ልቀቀው።
ሰው ሁሉ እንዲያውቀው እፈልጋለሁ።
እግዚአብሔር ነው ያው ቅረጽ በደንብ።
ያንተ ጸባይ
እኔ እንግዲህ ስራዬን ነው የምሰራው። እኔ ስለ ጉዳያችሁ አይመለከተኝም።
አንተ ዝም ብለህ ቅረጽ።
ኧረ ቅረጽ ችግር የለውም።
አንተ ዝም ብለህ ቅረጽ።
በቃ ጨርሱ። እኔ አይመለከተኝም።
አንዳንዴ ቅን መስራት እንደዚህ ነው በእውነት አንዳንዴ ጥሩ መስራት ራሱ አያስፈልግም ትላለህ።
ልንገርሽ አንድ ነገር አስቡ። ይሄን ምንም የምታውቂው ነገር ስለሌለ አንቺ እኔ እኮ ገመኔን እኮ ነው የነገርኩሽ።
ገመኔ
No ቢደጋገምብህ ምልክቶች ብታይ ልክ ነህ እኮ ቢደጋገምብህ ምልክቶች ብታይ okay።
ወንድሜ ነው ብዬ ገመኔ ስለነገርኩት።
አንድ ቀን ላስታርቅ ላስማማችሁ ብሎ ነገሮች ያው የነገሮች
አዎ አየሁ። እንዴት ነው የምታስቢው?
የራስ ጥፋት እኮ ነው።
መገጣጠም ይሄ ሁሉ ነገር።
እመጣለሁ ብሎ ነው ስለነበረ ነው ቤት የቆየሁት።
አዎ፣ እንደውም ብትመጣስ አንተ?
የራስ ጥፋት አይደለ?
ሲመሽ አትሄጂም ወደ ቤትሽ?
የት ልሂድ?
ሴት ልጅ እኮ ናት።
መሽቷል።
የሆነ ነገር ብትሆንስ አንተ?
በዛ ሰዓት መሽቷል። ምን ማድረግ አለብን?
የሆነ ነገር ብትሆንስ? ሴት ልጅ እኮ ናት።
እንዴት ነው የሆነ ነገር ብትሆን?
ኧረ ተው በእናትህ፣ አንተ ራሱ እንዴት እንደምታስብ ምንድን ነው የምታስበው?
አስባለሁ። በቃ አስባለሁ።
ምን ሆነህ ነው?
እኮ እኛ ሀገር ሰላም ብለን መተን ጸብ።
አሁንም አስቁመው። እሱን ካሜራ እየሰማኝ ነው።
አይቆምም።
ይቆማል።
አርፈሽ ቁጭ በይ።
አስቁመው እንዴ!
አርፈሽ ቁጭ በይ።
ተረጋጋ እስኪ፣ ሊቆም አለበት።
አንቺ አርፈሽ ቁጭ በይ።
አልልም።
ብዙ ማታውቂው ነገር አለ።
ምንድን ነው የማላውቀው ነገር?
ለነገሩ እንዴት አታውቂ? አብረሽው አድረሽ እንዴ?
ምን አደረገሽ? እናንተ መነጋገር አለብን።
አንተ እኮ
አዎ ለእሱ ትቆረቆሪያለሽ። ለእኔ ከመቆረቆር ይልቅ ለእሱ ነው የምትቆረቆሪ።
ጥፋቱ ያንተ እንጂ የእሱ አይደለም።
አዳምጠኝ።
እመጣለሁ ብለህ የቀረህ አንተ እንጂ እሱ አይደለም።
አረ
አዳምጠኝ፣ አንድ ነገር፣ የረጅም ጊዜ ፍቅረኛ ነች አይደል?
እና
ለምንድን ነው በዚህ በተልካሻ እኔን ለእኔ ክብር የለ?
ለአሁን በጓደኛ በቅርብ ጓደኛ እንዴት
እንደዚህ
እንዴት አላስብም?
ትጠረጥራለህ አንተ?
ምን ችግር አለው? አሁን እስኪ አስብ።
መተማመን ከሌለ ጓደኝነት
አንድ ነገር ልንገርህ፣ ጓደኛው ነች፣ ተጣልተዋል። በዛ ላይ እ? እኔ ለማስታረቅ ነው እንጂ ያመጣኋት ሌላ ነገር ለመፍጠር አይደለም። እኔ ከእሷ ጋር የምጋደም እኔ ሰው አጥቼ ነው? ያንተን ጓደኛ፣ ያንተን ፍቅረኛ፣ አንተን ሰው አጥቼ ነው?
ኧረ ይሄ የአስተሳሰብ
ይዛት የተኛው ታዲያ ለዛ ነው።
እንዴት ነው የምታስበው?
ኧረ ተረጋጋ።
ኧረ በእናትህ ዝም በል አሁንም ዝም በል።
አይተሃል፣ ካሜራ ደቅነሃል። የእውነት
አይተሃል?
አንቺ ይኸውልሽ አስቱ ብዙ ማታ ይኸውልሽ ገብቶሻል።
No አይ በእንደዚህ የማላውቀው ነገር ሊኖር ይችላል እኮ።
አንቺ ይኸውልሽ እውነታውን ልንገርሽ፣ አንቺ አስታርቂኝ ብዬሽ ከባለቤትሽ ጋር እኔ ጋር ወንድ ቤት ታድሪያለሽ፣ ይዘሻት ታሳድሪያታለሽ።
በምን መንገድ እኮ ማለት ምን ችግር ነገሮች እኮ እዛ ጋር አንተን ለማስማማት የሆነ ያልታሰበ ነገር እኮ ነው።
ስደውልላቸው ልንገርሽ፣ ስደውልላቸው የሁለታቸውንም ስልክ አያነሱ። የእሷ ዘግታለች።
የኔ ባትሪ ዘግቶ ነበር።
እማመሰግ ምን ነሽ ነው? ማታ ማታ እኮ እናውቃለን አይደለ? Chat ለማድረግ እኮ ስናወራ እኮ ሰክተሽው ነው አይደለ? ለምን ዘጋሽው?
እና የእሱና የኔ ቻርጀር ይገናኛል እንዴ?
አረ ተይው ተይው።
ኧረ የነገር መገጣጠም ነው።
እሱም ስልኩን አያነሳም እ እስከ ምሽት ስንት ሰዓት? እስከ ምሽት 4 ሰዓት ሙሉ ስደውል አያነሳም።
በቃ አምሽቼ ነው
እሺ፣ የኔ ችግር
አንተ በተጣመመ መንገድ አስበኸው ነው በእውነት እኔ እንጃ።
የገባሁት። እሷ ቤት ነበር።
እኔ እንዳጋጣሚ እሱ በዓል ነበር፣ የዛን ሰዓት በዓል ነበር ነይ ምናምን ሲለኝ ሄድኩኝ። ለማስታረቅ ነው ነግሬው ነበር፣ ሁሉ ነገር ያውቃል። ከዛ እሺ ብዬ ሲሄድ ቤቱ ምንም ነገር አልነበረውም። ወጥ ሰርተን ምናምን ቡና ፈላው ይመጣል ብለን በዛን ሰዓት መሽቶ ነበር። ምን 10 ሰዓት ይሆናል።
እንደውም Short video አይተሽ ከሆነ እሷን ለቅቄያለሁ።
ከዛ አይተሽ ከሆነ short video እንኳን እሱን ደውሎለት አሳውቆታል። እሺ ተስማምቷል በሀሳብ። ከዛ ይመጣል ብለን ስን 12 ሰዓት ሞላ። እሱም ከጓደኞቹ ጋር መሄድ ነበረበት። ልሄድ ነኝ አለ። የሊድ በዛን ሰዓት ከእናቱ ጋር እንዳልሄድ እናቱን አላስተዋወቀኝም ነው፣ እኔ ግድ ብዬ መሄድ ነበረብኝ። ከዛ
ወደ ቤትሽ አትሄጂም ወይ? ታክሲ እኮ 12 ሰዓት እኮ አለ።
በዛን ሰዓት ምን ብር አልያዝኩም። እንዴት ትመጣለህ ብዬ ምንድን ነው የት ነው የምሄደው?
ኧረ እባክሽ ተይ እንጂ።
አልያዝኩም። ድንገት መጣሁ በቃ።
ከዛ በኋላ አድረሽ ጠዋት ሄድሽ።
ኧረ አንተ ተረጋጋ። አንተ ተረጋጋ። ሁለቱም ጋር ጥፋት የለም።
ኧረ እባክሽ
አዎ ገና በጥርጣሬ እኮ ነው አንተ።
አንድ ነገር ልንገርህ።
ኧረ በጣም ኧረ እንዴ መክሮሽ ነው አይደለ?
በጥርጣሬ እኮ ነው። ኧረ እንዴ ተገናኘ አላውቅም ስለ ችግር ምንም አላወቅኩም።
ስለመከረሽ አይደለም ነግሮሻል። በቃ
እሺ፣ እሷ ምን ታርግ አሁን?
ካሜራ ሲመጣ ብቻ ነው ያወቅኩት።
ምንድን ነው የምትለኝ አንተ?
እሷ ምን ታርግ? እሺ አይደለም አንዴ ብቻ አዳምጠኝ።
በጣም አመሰግናለሁ። አይደለም በቃ ተወኝ። ከአሁን በኋላ አንድ ነገር ልንገርህ።
አንዴ ብቻ አዳምጠኝ። የምር አይ ወደ መፍትሄ እንድንገባ ማለት ነው። አሁን እኔ እናንተ ብዙ ጊዜ አሳልፈናል። ገባ? ወንድም ነኝ ወንድም ነኝ ወንድሜ ነኝ አይደለ? በዚህ በማይረባ ሀሳብ ቪዲዮ ራሱ መቅረጽ ጥሩ አይደለም።
ለምን እቀርጻለሁ?
አይደለም፣ አይደለም።
ሰው አንተ የአንተ ማንነት ይወቀኝ።
አዳምጠኝ እሺ፣ አንዴ አዳምጠኝ አልኩህ አይደል እንዴ? አንዴ አዳምጠኝ። እኔ አሁን ከምትለው አይነት ወንጀል የለሁበትም፣ ንጹህ ነኝ። እመነኝም አትመነኝም የራስ ጉዳይ እሱ። ገባህ አይደለ? እኔ እንደውም እሷ ምንድን ነው ያልኳት? አንተ የመታረቅ ፍላጎት አልነበረም ነበረ?
ለምን?
እሺ አልነበረም።
አዎ እንዴ?
አልፈልግም ነው ያልከኝ። አቷል እግዚአብሔር አንተ አልፈልግም ነው ያልከኝ።
ለዛ ነው አብረሃት ያደርከው።
ከዛ እኔ ምን አደረኩ? ምንድን ነው ያልኳት ለእሷ? እሺ ብሏል ላስታርቅሽ ነኝ ስላት ይኸው ተናገሪ አንቺ እሺ ብሏል ነይ ዝም ብለሽ አልኳት።
ዋሽቶ ለማስታረቅ ማለት ነው።
እሱ ፍላጎት ምናልባት እንደሌለው ምናምን ስትለኝ
እናንተ የራስን
አንቺ ዝም በይ።
አዳምጥ በእናትህ ደግሞ ራሱን ይዋሻል እንዴ በእናትህ አሁን እኮ
እኔ ከሌላ ጋር ስማግጥ አየሽ። በቃ ተወኝ፣ ካሁን በኋላ አልፈልግም።
ኧረ
ወንድሜ ግን አይደለም። እሺ ካሁን በኋላ ልንገርህ አንድ ነገር፣ ዞር ብለህ እንዳታይ።
ኧረ ያስጠላል። እንደዚህ አይነት ጓደኝነት መተማመን ከሌለ
ግን ይኸውልህ በመንገድ ካገኘው እደፋዋለሁ።
ልቀቀው። ይኸውልህ ልንገርህ፣ እኔ ስማ፣ ይኸው አንድ ነገር ልንገርህ።
ያስጠላል እንደዚህ አይነት
አንተ ይኸውልህ ካሁን በኋላ በመንገድ
ብትለቀው እኔ ችግር የለም።
እንግዲህ መጠርጠር መብቱ ነው።
ካገኘው እደፋዋለሁ።
እንግዲህ ምን ይደረግ?
ምንም አታመጣም።
አንተ በዓይኔ
አንተ ምንድን ነው የምትቀርጸው ሲጀመር? አቁመው።
ምን
ኧረ ተው።
ወይኔ ኧረ በእናትሽ አንድ በይ።
ተረጋጋ።
ፖሊስ ልንጠራ ነው በእውነት። ኧረ ፖሊስ እንዴ!
ተረጋጋ እስኪ።
ኧረ በእናትህ ኧረ እኔ እሁድ ልንጠራ
ዛሬ
እንዳላፈላ
በእናትሽ ፖሊስ ልጠራ ነው።
እባክሽ ፖሊስ ጥሪ።
አላበዛውም እንዴ?
ኧረ
ዞር በል።
ልደውል ነው ፖሊስ ጋር።
ስርዓት አድርግ እስኪ። እንዴ ምን ሆነሃል?
አንቺ ወደዚህ ሂጂ። ናኒ
አላበዛውም እንዴ?
ተረጋጋ በእናትህ።
እንደውም አት
ወይኔ ጉዴ!
ና እንሂድ አለ።
ነግሬሃለሁ።
ና እንሂድ።
መጠርጠር መብቱ ነው እንግዲህ በገዛ ሚስቱ።
ና እንሂድ። ሂድ ከፊት።
ሂድ።
አትወስደውም ይሄን ካሜራ እንደው አትወስደውም። በቃ አትወስደውም።
ኧረ አብርሽ አንተ እንኳን ይኸው ልደውያለሁ። በቃ ፖሊስ ጋር ልደውል ነው።
በዛ ጌጅ።
አካባቢው ምን ነበር ንገሪኝ።
ና በዚህ።
አካባቢው ንገሪኝ።
አትወስደውም ይሄን ካሜራ።
እናያለን
አትወስደውም።
እኮ እናያለን እናያለን።
እናያለን የምትለው ምን ለማድረግ ትፈልጋለህ?
አንቺ አይዞሽ ዝም በይ።
ዞር በይ ቆይ፣ አናትህን እላለሁ።
ኧረ እባክሽ ደውይላቸው አሁን።
ስማ፣ እኔ ስለማከብር ነው እንጂ ማለት ፈርቼ አይደለም።
እሺ፣ ይኸው እኮ አካባቢውን ንገሪኝ።
ፈርቼ አይደለም፣
እኔ በጣም ነው የጨነቀኝ እንዴ በማላውቀው ነገር መጥቼ ጉድ ጉድ ውስጥ ገባሁ እኮ።
ና እንሂድ።
አትወስዳትም ይሄን ካሜራ ይሰበራል እንጂ አትወስደውም ይሄን ካሜራ አትወስደውም። አንተ ማን ስለሆንክ ነው እንትን የምትለው? ዞር በል ዞር በል እንዳልመጣ።
አንተ ወንድ ነህ።
እየመጣ ነው፣ ደውለናል። እየመጣ ነው።
ፖሊስ ፖሊስ።